14,000 ነው ዝቅተኛው መነሻ። 35 የሚለው ደግሞ totally ቢወጣ 30 ላይ መቆም ቢችል
35% ይከፍላል። 15% በሚበላው ምግብ፣ በሚገዛው እቃ ላይ ቫት ይከፍላል። 35 እና 15 50% ሄደዋል። ጡረታ ገና ከ60 ዓመት በኋላ ነው የሚያገኘው። 7% ይቆረጥበታል። 57% አሁን ከደሞዙ ላይ ይቆረጣል። 57% ተቆርጦ በ43% ይኖራል ወይ? ቤት ኪራይ ከፍሎ፣ ልጆች አስተምሮ፣ ቅድም እንዳልኩት ለምግብ ብቻ ይበቃል ወይ? ሌላን ተው።
በ5,000 እና በ34,000 መካከል ያለው የግብር ልዩነት በጣም ሰፊ ነው።
ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስቀድም። በርካታ ቅሬታዎችን እያስተናገደ ያለው የደሞዝ ገቢ ግብር በድጋሚ ሊሻሻል ነው። የኢትዮጵያ ሰራተኞች ማህበር ፕሬዝዳንት ካሳሁን ፍሎ ፓርላማው ፍቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግረዋል። የኢትዮጵያ ሰራተኞች ማህበር 8384 ብር መነሻ ደሞዝ እንዲሆን አበክረው እየተከራከረ ነው።
8324 መነሻ ይሁን ነው የኛ ሀሳብ ያለው ማለት ነው። እንኳን የኛ ሀሳብ የመንግስት ራሱ ያስቀመጠው መነሻ ላይ እንኳን አልደረሰም።
በተቀጣሪዎች ላይ እንዲጣል የቀረበው ዝቅተኛ የታክስ ምጣኔ ወደ 15% አድጎ መቅረቡና የተቀነሰው ታክስ አነስተኛ ነው በሚል ጥያቄ እየቀረበበት እንደነበረ መዘገባችን ይታወሳል። ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ ሲሉ የሕዝብ ተወካዮች ምክር ቤት ቀደም ሲል ጠይቀው ነበረም። ከተቀጣሪ ሰራተኞች በርካታ ጥያቄዎች እየቀረበበት ነው። በዚህ ምክንያት የደሞዝ ገቢ ግብር ረቂቅ አዋጁ በድጋሚ መታየት አለበት ብለዋል የሕዝብ ተወካዮች ምክር ቤት። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩም። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናገረም። ኮንፌዴሬሽኑ ይህን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ትላንት ሰኞ ሐምሌ 7 ቀን 2017 ዓመተ ምህረት በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሐሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ክራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን እንተው እየጸለየ ይኑር፣ ቤት ክራዩንም እንተው በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፍሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት እኩል ይሆናል ሲሉ ጠይቀዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል። ስለዚህም የሰራተኛውንም ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስሌት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ኑሮን አልቻሉትም። ቋሚ ኮሚቴው ፍቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ስለምኑ አብረን ማየት እንችላለን ብለዋል።
ገንዘብ ሚኒስቴር በበኩሉ አዋጁ በይደርስ ይደርስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብለዋል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲል አስረድቷል። መነሻን ከዚህ ከፍ ለማድረግ ቢፈለግ ሀገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚቻል የገንዘብ ሚኒስቴር ተናግረዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሆረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻም ያለ ችግር አይደለም ብለዋል። ሚኒስትር ዴኤታው ከውጭ የምናስገባቸውን ማዳበሪያ፣ ነዳጅና መሰል ግብዓቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራል ብለዋል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉ አስረድተዋል። በገቢ ግብር ላይ ያለውም ጫናውን መቀነስ ነው እንጂ ማጠፉ እንዳልሆነ የተናገሩት አቶ ፍቃዱ ሆረታ በነባሩ አዋጅ ላይ ብንመለከት 600 ነው፣ ወደ 2000 ያደገው ውይይት ተደርጎበት ነው ብለዋል። በከፍተኛ የትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የመጣ ቁጥር እንዳልሆነም የገንዘብ ሚኒስትር ተናግረዋል። የገንዘብ ሚኒስቴር የግብር መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ካለ መንግስት ከፍተኛ ገቢ እንደሚያጣ ተናግረው በተለይ በክልሎች ገቢ ላይ የበረታ ጫና እንደሚያሳድር ተናግረዋል። በስራ ላይ ባለው የገቢ ግብር አዋጅ በተቀጣሪዎች ላይ የተጣለው 10% ዝቅተኛ የግብር ምጣኔ በማሻሻያ ረቂቁ ወደ 15% አድጎ መደንገጉ በሕዝብ ተወካዮች ምክር ቤት ጥያቄ ከተነሳበት የረቂቁ ክፍል አንዱ ነው። መንግስት ከሐምሌ 2017 ዓመተ ምህረት ጀምሮ እየተተገበረ ባለው የ2018 በጀት ዓመት ለመሰብሰብ ላቀደው 1.8 ትሪሊዮን ብር ተጨማሪ የገቢ ምንጭ ይሆነኛል ያለውን የገቢ ግብር ማሻሻያ ረቂቅ አዋጅ የክረምት እረፍት ላይ ያለው የሕዝብ ተወካዮች ምክር ቤት ተጠርቶ እየተወያየበት ነው። የምክር ቤቱ ፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ሐምሌ 2 ቀን 2017 ዓመተ ምህረት ከገንዘብ ሚኒስቴር የስራ ኃላፊዎች ጋር በማሻሻያ ረቂቅ አዋጁ ላይ ባካሄደው ውይይት በስራ ላይ ያሉ የታክስ ፖሊሲዎችን አሟልቶ ተግባር ላይ ማዋል ቅድሚያ ሊሰጠው ሲገባም የታክስ መሰረቱን ማስፋት ለምን አስፈለገ በማለት ቋሚ ኮሚቴው ጠይቋል። ቋሚ ኮሚቴው ባቀረበው ጥያቄ ጠንካራ የታክስ አስተዳደር ስርዓት አለመኖርና ታክስ መክፈል የዜግነት ግዴታ መሆኑ ላይ በቂ መግባባት ባለመኖሩ በስራ ላይ ያሉትን የታክስ ፖሊሲዎች ለማስፈጸም አለመቻሉን ገልጿል። የገቢ ግብር ማሻሻያ አንዱ ዓላማ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ያለባቸውን የግብር ጫና ለመቀነስ እንደሆነ በረቂቁ መገለጹን አስመልክቶ ዝቅተኛ የኑሮ ደረጃ የሚለው አገላለጽ የሚመለከተው የትኛውን የህብረተሰብ ክፍል ነው በማለት ጠይቀዋል። ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ አሁን በስራ ላይ ባለው አዋጅ ካለው 600 ብር በማሻሻያው 2000 ብር እንዲያድግ ቢደረግም ይህ ማሻሻያ ተቀጣሪዎች አሁን ያለባቸውን ከፍተኛ የኑሮ ጫናና መሰረታዊ ፍላጎቶችን ማሟላት የማይችሉበት ሁኔታ ውስጥ በመሆናቸውና የኑሮ ደረጃቸውን ሊያሻሽል የማይችል መሆኑን ቋሚ ኮሚቴው አስረድቷል። በስራ ላይ ባለው አዋጅ እየተሰራበት ያለውን 10% በዝቅተኛ ተከፋዮች ላይ የሚተገበር ግብር ምጣኔ በማሻሻያ ረቂቅ ወደ 15% ከፍ እንዲል መደረጉ የግብር ማሻሻያውን ትርጉም አልባ እንዲሆን ያደርገዋል በማለት ቀድሞ የነበረው 10% የግብር መነሻ እንዲቀጥል ጠይቋል። ይህ ማለት ከ2001 ብር እስከ 4000 ብር 10% ይሆናል እንደማለት ነው። የአገሪቱን ወቅታዊ የዋጋ ንረት፣ የገንዘብ የመግዛት አቅም መሸርሸርና የንግድ ድርጅቶችን የመስራት ፈተናዎች ግምት ውስጥ ያስገባ ስለመሆኑ ማብራሪያ እንዲሰጥ ጥያቄ ቀርቦበታል። የግብአቶች ዋጋ ከፍተኛ በመሆኑ አነስተኛ የንግድ ድርጅቶች ከህብረተሰቡ የመግዛት አቅም አንጻር በዝቅተኛ ዋጋ እንደሚሸጡ፣ ትርፋቸው ዝቅተኛ በመሆኑ አማራጭ በማጣታቸው የሚሰሩ እንደሆነና አቅርቦታቸውም ለዝቅተኛው የህብረተሰብ ክፍል ስለመሆኑ አብራርቶ ይህ የግብር ምጣኔ አነስተኛ ነጋዴዎችን ለይቶ የሚያበረታታ ካልሆነ ከገበያ የሚያስወጣቸው ድህነትን ሊያባብስ ይችላል ብሏል። በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር አቶ ሙላይ ወልዱ በሰጡት ማብራሪያ የረቂቅ ሕጉ ዓላማ የፖሊሲና የታክስ አስተዳደሩን ማጣጣም እንጂ አዲስ ግብር የሚጥል ሕግ አይደለም ብለዋል። ዝቅተኛ ገቢ ያለው ማን ነው ለሚለው ጥያቄ ምላሹ አንጻራዊ መሆኑንና ረቂቁ ሀገራዊ ሁኔታን ግምት ውስጥ በማስገባት መዘጋጀቱን ጠቅሰው አሁን ከ1 እስከ 10 በተደለደለ ወራዊ ገቢ ምጣኔ ዝቅተኛው 1200 ብር እንዲሁም ከፍተኛው ተከፋይ የሚባለው 22 ሺህ ብር ያህል ተወስዶ መካከለኛ ተብለው የሚታሰቡት 5,000 ብር ተከፋዮች ናቸው ብለዋል። ረቂቁ ሲዘጋጅ ዝቅተኛ ተብሎ የተቀመጠው 2,000 ብር ከፍ እንዲል በመንግስት በኩል ፍላጎት የነበረ ቢሆንም በክልልና በታችኛው የመንግስት መዋቅር የሚያገኙት ገቢ ከደሞዝ እንደመሆኑ መጠን መነሻው ከፍ ባለ ቁጥር ገቢያቸው የመንግስት መዋቅር ባሉ አስተዳደሮች ከፍተኛ ገቢያቸው ደሞዝ እንደመሆኑ መጠን እንደሚያሽቆለቁልና ለህብረተሰቡ የሚቀርበውም አገልግሎትም አደጋ ውስጥ ይከተዋል የሚል ምላሽ ሰጥተዋል። በመሆኑም በክልሎች የሚገኘውን ገቢ እንዳያሳጣ ተብሎ መዘጋጀቱን ተናግረዋል። ከዚህ ቀደም ከነበረው 10% ዝቅተኛ የግብር ምጣኔ ወደ 15% ከፍ እንዲል መደረጉ ምጣኔው በበዛ ቁጥር ለታክስ አስተዳደር አመቺ ባለመሆኑ ነው ብለዋል። ይሁን እንጂ ምላሹ አላሳመነንም ያሉ የምክር ቤት አባላት ይህ ግብር ከፋዩን ይጠቅማል ወይ? 10% ከከፈለና 15% ከከፈለ ግብር ከፋይ የትኛው እንደሚጠቀም እውነቱን ብንነጋገር ሲሉ ጠይቀዋል። ሌላው የምክር ቤት አባል ዝቅተኛ ገቢ ለሚያገኘው አካል ሊያስብለት የሚችለው የገንዘብ ሚኒስቴርና እኛው ነን፣ ገቢ እንዲያድግ እንፈልጋለን። ነገር ግን ገቢውን የምናሳድገው ዝቅተኛ ገቢ ያለው ማህበረሰብ ላይ በመጫን ነው ወይ በማለት ጠይቀዋል። ነገ ጩኸት ይበዛል፣ አስተዳደራዊ ስርዓቱን አጥብቆ በመያዝ ማካካስ አይቻልም ወይ በማለት ምጣኔው አሳማኝ አለመሆኑና እንዲስተካከል ጠይቀዋል። የገንዘብ ሚኒስቴር የስራ ኃላፊዎች የረቂቁ አዘገጃጀት ከሌሎች አገሮች በተወሰደ ልምድ ነው በማለት ያቀረቡትን አስተያየት በመቀበል ዝቅተኛ የግብር ምጣኔ የሚጣልባቸው ተቀጣሪዎች 2000 ብር አድርጋችሁ ያመጣችሁትን ከየትኛው ሀገር አገኛችሁት በማለት የጠየቁት አቶ ወንደሰን አድማስ የተባሉ የምክር ቤት አባል ናቸው። ግብር የሚገብረው ማን ነው? ፍጹም ድህነት ውስጥ ያለ ዜጋ መክፈል አለበት ወይ በማለት ጥያቄ አቅርበዋል። በዓለም አቀፍ ደረጃ ተቀባይነት ያለው መረጃ የሚያሳየውና በዓለም ባንክ የተጠናው ጥናት እንደሚያመላክተው አንድ ሰው በቀን ከ2.15 ዶላር በታች የሚያገኝ ከሆነ ድሃ ነው። በዚህ መሰረት በኢትዮጵያ ሰሞነኛ ምንዛሬ መጠን ሲሰላ በፍጹም ድህነት ውስጥ ያሉ ግብር ይከፍላሉ ወይ በማለት ጠይቀዋል። በስራ ላይ ባለው አዋጅ ያለውን 10% ዝቅተኛውን የታክስ ምጣኔ ወደ 15% ከፍ ማድረግ በአዋጁ ማብራሪያ ላይ የተቀመጠውን የማሻሻያው ዓላማ ጋር እንደሚጋጭ ጠቅሰው በዚህ እሳቤ ዝቅተኛ ገቢ ያላቸው ማህበረሰቦች ላይ ሊያሳድር የሚችለውን ጫና መቀነስ የሚለውን እንዴት ያሳካል ሲሉም ጠይቀዋል። የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተሩ አቶ ሙላይ በሰጡት ምላሽ በመጀመሪያ ውይይት ከዝቅተኛው ታክስ ነፃ ይሁን በሚል ቀርቦ የነበረው ወራዊ የቅጥር ገቢ 1200 ብር መሆኑን ከ1200 እስከ 2000 ብር ደግሞ 10% ምጣኔ ታስቦ እንደነበረ ተናግረዋል። ይሁን እንጂ ነፃ የሚሆነውን ወራዊ ደሞዝ በድጋሚ በማየት መጀመሪያ ከነበረው 1200 ወደ 2000 ብር ከፍ ሲደረግ ታስቦ የነበረውን 10% ምጣኔ የተጣለበትን ነፃ ማድረግ በማስፈለጉ ነው ብለዋል። የግብር መነሻው 2000 ብር መሆኑ ከደህንነት አንጻር ሳይሆን ሀገሪቱ ካላት የልማት ፍላጎት በተለይም ክልሎችና በታችኛው የመንግስት መዋቅር ያሉ አስተዳደር ስራቸውን እንዲሰሩና ለህብረተሰቡ አገልግሎት እንዲሰጡ ታስቦ መሆኑን አስረድተዋል።